ስለተገናኛችሁ በጣም ደስ ብሎኛል። ቤተሰቦቻችሁን ስላየሁም በጣም ደስ ብሎኛል። እንኳን ደስ አላችሁ። ነገር ግን አንዳንድ ሰዎች በመካከላቸው ጣልቃ የምትገቡ ሰዎች ሀይሚን እናፍናለን እያላችሁ አፋችሁን የምትከፍቱ ስራ ፈት ማለት ነው። ስራ የሌላችሁ፣ ገንዘብ የረከሰባችሁ፣ ገንዘብ ተረከሰባችሁ፣ ለምን ለተፈናቃዮች አትሰጡም? ሀይሚ ምን ታድርጋችሁ? ሀይሚ እኮ ምንም ነገር ያደረገቻችሁ ነገር የለም። ሩታ እኮ ራሷ ፈቅዳ ነው ሄደችው። እፈልጋለሁኝ አብርሽን አግብቼ እቀመጣለሁ ብላ እኮ ራሷ ነች ዘላ ሄደችው። እና ታዲያ ሀይሚ ምን ታድርጋችሁ? እውነት ጭንቅላት አላችሁ? ማሰቢያችሁ ድፍን ነው ነገሩ ያህል ይሄንን ሩዝ እየበላችሁ፣ ይሄንን ነጭ ሩዝ እየቀቀላችሁ እየቸፈራችሁ ምን ምን ማሰቢያ ጭንቅላት አላችሁ እንዴ? እስኪ ገንዘብ ታላችሁ። ስንት ስንት የተፈናቀለ የአማራ ሕዝብ እየተሰቃየ ነው። ስንት ዲሃ በየበረንዳው እየተኛ ነው። ለምን ለነሱ አትሰጡም እንዴ? እሷ ምን ታድርጋችሁ? እሺ ሀይሚ የምታፍኗት ምን ታድርጋችሁ? ሀይሚን ስላፈናችሁ ሩታን ይሰጧችኋል። ሩታ ደግሞ ያኔ አርፋ ትቀመጣለች ብላችሁ ታስባላችሁ። በጣም ተሳስታችኋል። በቃ ድብልቅልቁን እናወጣው የማንም ስራ ፈት ማለት ነው። ኧረ የእውነት እንዲያው ለካም በቃ እኔ እንጃ መጨረሻችሁ ምን እንደሆነ እኔ ራሱ በጣም ነው የሚገርመኝ። በጣም ከምንም በላይ ማለት ነው። ገንዘብ ካላችሁ ስጡ፣ ለድሃ ስጡ፣ ለድሃ እርዱ፣ አብሉ። የተራበና የተጠማ ብትረዱ ስንት ጣዕም አለው። እሷ ይችል የራሷ ሰርታ የምትደራደር ከነ ብሩኬ ጋር ምን አደረገች ነውስ? ቅናት አንገበገባችሁ? ያኔ ማለት እሷ እንደዚህ ዘናፈታ ስራ ላይ ተቀናችሁ እንዴ? እናንተም እኮ ከፈለጋችሁ YouTube ከፍታችሁ መስራት ትችላላችሁ። ስለዚህ ሀይሚ ምን ትበል? ለሀይሚ ገንዘብ የምታሰባስቡት ምንድን ነው? እሺ ምን ልታደርጓት? ልትገሏት ወይስ ልታስገድሏት? እውነት እውነት ጭንቅላታችሁ ይሰራ እንዴ? ምንም እኮ አረብ ሀገር ያለ ሰው እኮ ከስንት ሰው ነው እንጂ እኮ ጭንቅላታቸው እኮ ማሰቢያቸው እኮ ጥጥ ነው፣ ተደፍኗል ማለት ነው እንዴ። እና እሷ አብርሾ እንዲሞ የሆነ እንደሆነ ምን ታድርግ? ሩታ እኮ ራሷ ፈልጋ ነው የሄደችው። خلاص ሩታ ራሷ ፈልጋ አብርሽን አግብቼ መቀመጥ ፈልጋለሁ ብላ ሄዳለች አይደለም እንዴ? እና ታዲያ እናንተ ጣልቃ ምን ያስገባባችኋል? ገንዘብ የምታሰባስቡት እሷን ለማሳፈን። አረ ይከብዳል። አረ በእናታችሁ ህዝብ እንተሳሰብ። ምን ነው ህዝባችን ጨለለ? ምን ነው እንደዚህ እርስ በርሳችሁ በቃ መባላት ሆነ? ምንድን ነው የሚጠቅማችሁ ይሄ ነገር እንዴ? በጣም ነው የሚከብደው እኮ ይሄ ነገር። አረ በስመ አብ ወወልድ ወመንፈስ ቅዱስ፣ ፈጣሪ ይቅር ይበላችሁ ሁላችሁም። የማይሆን ነገርም እያሰባችሁ የማይሆን ነገር ይህንን ነገር እናደርጋለን እያላችሁ እንዴ ህሊናችሁን ትንሽ አገናዝቡ እንጂ። ሀይሚ ምን ታድርግ? ሀይሚ ምን አጠፋች? እሺ ከመጫወትና ከመሳቅ ሌላ ምን ታድርግ ሀይሚ? ኧረ መድኃኒዓለም ያለ እውነትም ለካ ተበላሻችሁ። በቃ ህዝባችን ተበላሸ፣ ጨለለ፣ በቃ ጨለለ። ምንም ጭንቅላት ነገር ማሰቢያ በጭራሽ የላችሁም። እኔ ማሰቢያችሁ የት እንደሄደ የራሱ እኔ በጣም ነው የሚገርመኝ። ገንዘብ ካላችሁ እርዱ። የተራበ ስንት የተጠማ ስንት አለላችሁ። እነሱን እርዷ ታዲያ። ገንዘብ ሀብታሞች ከሆናችሁ እነሱን መርዳት ነው። ሌላ ነገር ይሄ ጋር ምን አስፈለገው? ኦ ይገርማል እኮ የሆነ በጣም ነው የሚገርመው። በጣም በጣም ከምንም በላይ በጣም ይገርማል። በጣም ያሳዝናል። ጊዜያችን በጣም በቃ ተበላሸ። አረ ፈጣሪ ይቅር ይበላችሁ። የእውነት ማስተዋሉን ይስጣችሁ። ሌላ ምን ይባላል? ይቺ ልጅ አሁን ምን አድርጋ ነው ለእሷ ገንዘብ የሚሰበሰበው? እሷ ስለታፈነች ያኔ ሮታን ይለቃል ሮታን ያመጣል ነው እንዴ? ምን እሷ ታዲያ ምን ታርግ? ሮታን መብቷ ነው፣ መብቷ ነው አግብታ መቀመጥ የፈለገችውን ወንድ። ስለዚህ ምንም የሚመለከታችሁ ነገር የለም እዚህ ጋር ማለት ነው። ስለዚህ ፈጣሪ ሁላችሁን ልባችሁን ይመልስላችሁ። ኧረ መገነኔት ዛሬ እኮ ተቃጥዬ ሞኩኝ። ይህ ሙቀት እያቃጠለኝ ነው። ደግሞ እነሱ ያቃጠለ መሰለኝ። ዛሬ ስንት ስንት ፕሮግራም እያለ ያንን ፕሮግራም ሊያስጥሱ ማለት ነው። ፕሮግራሙ ይህ ተብሩኬ እናት ጋር መገናኘት አለ። እዚህ ደግሞ እንደምታዋት የሙቤ እናት እንዲሁም የአብርሽ እናት አባት ሁሉም ሆነው ተገናኝተው አብረው ያበደ ዛሬ ጨዋታና የተለያዩ ነገሮችን ይዘው ሊመጡ ቀርበዋል። እና ታዲያ ሌላው ጣልቃ ገቢው ምን ይባላል? እሺ እናንተ ትታስቡት የእውነት በጣም ነው የሚገርመው። ኧረ እባካችሁ ህዝብ ያረ ተው ተመለሱ፣ ወደ ራሳችሁ ተመለሱ። የእውነት የማይጠቅም ነገር አታድርጉ። እንደው ለፈጣሪያችሁ ብላችሁ ነገ ትሙቱ ዛሬ ትሙቱ አታውቁትም። ስለዚህ መልካም ነገር ሰርታችሁ ብትኖሩ የተሻለ ይመስለኛል ማለት ነው።
አንዳንድ ነገሮችን አስጠያፊ ነገሮችን ከመስራት ማለት ነው። ገንዘብ ካላችሁ፣ ሀብታም ከሆናችሁ ደግሞ ገንዘባችሁን ለዲሃ ስጡ፣ ለዲሃ ስጧቸው፣ አብሏቸው፣ አጠጧቸው። ስንት ዲሃ አለ የሚፈልግ ማለት ነው። ስንት ተፈናቃይ ያለ ደብረ ብርሃን፣ ለእነሱ አትረዱም እንዴ? አቅም ካላችሁ ማለት ነው። ገንዘብ ካላችሁ፣ ገንዘብ እንደዚህኛ አለን የምትሉ ከሆነ እነሱን እርዱ። ሌላ ነገር እዚህ ጋር ምን አስፈለገ? በጣም ነው የሚገርመው። ጭንቅላቴን ነው የመታኝ። እኔማ በጣም እናደድ ያለሁ ለምን እንደሆነ አላውቅም። እንዴ ሀይሚ እኮ የዩቱብ ድምቀቴ ነች። በጣም ነው የምወዳት። ስለዚህ አብርሽና ሩታም የራሳቸውን ህይወት እየመሩ ነው። እሷም የራሷን ህይወት እየመራች ነው፣ እናትና አባቷ ጋር ያለችው። ስለዚህ ሀይሚ ለምንድን ነው የምትታፈነው? ሴት ልጅ መሆኗን ረሳችሁት እንዴ? እንዴ እንትና እኮ አለላችሁ። ኤፍሬም እኮ ወንድሙ ነው። ሄዳችሁ እስኪ ወንድ ከሆናችሁ ወንዱን አፍኖታ ሲጀግንነት ከሆናችሁ። ሴት ልጅ ግን ምኗም ስለማይታ እንትን ስለማትችል ሴቷን እናፍናለን። ቅርምራሚ ሁላ ማለት ነው። እና ታዲያ እስኪ ኤፍሬምን ሂዱ እናፍኑት። ለምን ኤፍሬምን አታፍኑም? ወንድሙ አለላችሁ ጀግና የሆነ ሰው ኤፍሬምን ማፈን ነው። አጠጥቶ ይጥልህ ነበረ በጡንቻ ማለት ነው። ህልቂ ኧረ በጣም ነው የሚደብረው። ኧረ እንዲሁ ህዝባችን ወዴት እየሄደ እንደሆነ እኔ እውነት እኔ ራሱ ግራ እየገባኝ ነው። ህዝባችን በጣም እየጨለለ ነው ያለው። ኧረ መገንኒ ይሄ ሳውዲ አረቢያ ላይ ስንት ነገር ይሄ ይሄ ነው እየተባባለ እርስ በርሱ መሻክል እየፈጠረ ነው ያለው። በቃ እኔ ሀገራችን ላይ አንሶን ሀገራችን ላይ እርስ በርስ እየተባሉ እርስ በርስ ምስኪን ህዝብ እያለቀ ደግሞ በስደት ላይ ጠገበ ህዝባችን፣ በስደት ላይ ደግሞ ጠገበ። የሀገሮቻችን እዛ ሀገር ቤተሰቦቻችን ይሰቃያሉ። እዚህ ደግሞ ያልፍልኛል ብሎ የመጣ በረሃ ለበረሃ ሲንከራተት ስንት መሻክል እየተፈጠረ ነው ያለው። ታዲያ ደግሞ አሁን እነዛ ቤት ደግሞ እንትና እነሱ ቡታጃሮች ሁሉም የፍቅር ሀገር ናቸው፣ የፍቅር ሰዎች ናቸው። በጣም ንጹህ ናቸው። እንዲሁ ዝም ብለው እንደኛ እንትን የሚሉ አይደሉም። በጣም ጥሩ ሰዎች ናቸው ያሉበት። ለማንኛውም እንግዲህ ፈጣሪ ልቦና ይስጣችሁ። ሀይሚዬ ራስሽን ጠብቂ፣ ፈጣሪ አምላክ ይጠብቅሽ። እና እንግዲህ ፕሮግራሙን እንግዲህ ሀይሚ ማታ ቪዲዮ ትለቃለች። ለማንኛውም ቪዲዮውን እንጠብቃለን ወዶች፣ ጠብቁ ሁላችሁም። ሀይሚዬ እግዚአብሔር አምላክ ከአንቺ ጋር ይሁን፣ ፈጣሪ ትጠብቅሽ። እመቤቴ ማርያም ከአንቺ ጋር ትሁን፣ ትጠብቅሽ። ሀይሚዬ የኔ ቆንጆ ማለት ነው፣ የኔ ውብ። ስለዚህ ውድ የተከበራችሁ የቻናል ተከታታዮች በጣም ይቅርታ ሰላም አላልኳችሁም። በጣም ተናድጄ ነው። በጣም በቃ ደግሞ ደክሞኛ ብታው ስራ ላይ ነኝ ማለት ነው። ይኸው አሁን ደግሞ ደረጅ እየወጣሁ ነው። ስለዚህ ሁላችሁም እኔ ለምትከታተሉ